በዓለም ዙሪያ ያላችሁ የልዑል እግዚአብሔር ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ቪዲዮአችንን subscribe፣ share አድርጉልን። ዛሬ ወደ አንድ ትልቅ የበረከት ቦታ እየሄድን ነው። ነገር ግን እንደምታዩት ከተማ ውስጥ ነው ያለሁት። ከጀርባችን እንግዲህ ህንፃ ምናምን ነው የሚታየው። ነገር ግን ብዙ የተነገረለት፣ ብዙዎች የዳኑበት፣ ከካንሰር፣ ከኩላሊት፣ ከደም ግፊት፣ ከመተት እስራት የተፈቱበት፣ ብዙዎች ብዙዎች የዳኑበት በኢሳት እየተነገረለት ያለ ቦታ ነው። ወደዛ ነው ይዣችሁ የሚሄደው። ቤተሰቦቻችን አሁን ወደ ቦታው እየደረስን ነው። እዚህ የተባረከ የተቀደሰ ቦታ እመቤቴ ብትፈቅድላችሁ እድሉን ካገኛችሁ እየመጣችሁ ተባረኩበት። የቦታውን በረከት ቃል ኪዳን አግኙ። በጸበሉ በእምነቱ ደጅ በመጽናት እዚህ ቦታ ሆነው እየተጠመቁ እምነቱን እየተቀቡ ጸበሉን ይዘው እየሄዱ ብዙዎች ድነው እየመሰከሩ ያሉበት ታላቅ ገዳም ነው። የእግዚአብሔር ቤተሰቦች እንግዲህ እኛም ዛሬ እድሉን አግኝተን ወደዛ ታላቅ ቦታ እየሄድን ነው። እኛም እንግዲህ ጸበሉን ተጠምቀን እምነቱን ይዘን ሄደን ጸበሉን ይዘን ሄደን የቅዱሱ አባታችንን በረከት ለማግኘት ማለት ነው። እንግዲህ ዛሬ የምወስዳችሁ ቦታ አቡነ ሀራ ድንግል ገዳም ነው ይዣችሁ የሚሄደው። እመቤቴ ቅድስት ድንግል ማርያም ለደጇ ታብቃችሁ፣ እንዳትቀሩ። እስከ መጨረሻው ድረስ ግን ተከታተሉን። ይሄንን ቪዲዮ subscribe፣ share በማድረግ ለብዙዎች አዳርሱልን። አሁን ወደ ዋሻ እየወረድን ነው። በጣም የሚገርም ቦታ ነው። የእግዚአብሔር ቤተሰቦች ይኸው ዳገቱን እየወረድን ነው። ትንሽ ስንወጣ ትንሽ አድካሚ ይመስለኛል፣ ግን ይሄ የበረከት ጉዞ ነው፣ ደስ የሚል ነው። ይሄ ወደ ታች የምትመለከቱት የጸበልተኛ ማረፊያ አዳራሽ ነው። በጣም ብዙ ጸበልተኛ እንዳለ ነው የተረዳሁት። እዚህ ቦታ ላይ መጣችሁ ለመጸበል ወይ ደግሞ ለመቆየት የምትፈልጉ ይሄው ማረፊያ አዳራሽ እንዳለው ነው የተረዳሁት። እየመጣችሁ በረከቱን ማግኘት ትችላላችሁ። መዳን መፈወስ ትችላላችሁ። እመቤቴ የፈቀደችላችሁ። ደርሰናል። አቡነ ሀራ ድንግል ገዳም። አሁን ዋሻ እንገባለን። እንዲሁም ደግሞ ዋሻውንም አሳያችኋለሁ። የእግዚአብሔር ቤተሰቦች ኑና የአቡነ ሀራ ድንግልን በረከት ተካፈሉ። ትልቅ የበረከት ቦታ ነው። እዛ ጋር ምስክርነት ሲሰጥ እያየሁ ነበረ። በጣም ብዙ ሰው ምስክርነት እየሰጡ እየዳኑ እየተፈወሱ ከብዙ ችግር እየተፈቱ ማለት ነው። ስለዚህ እናንተም ኑና በረከቱን አግኙ። ይሄው የጸበልተኛ ማረፊያ አዳራሽ ምቹ የሆነ፣ ወደዚህ ቦታ ብትመጡ ምቹ የሆነ ማረፊያ አለ ማለት ነው። ያው ትልቁ ነገር እዚህ ቦታ ላይ መጣችሁ በረከቱን ማግኘት ብቻ ነው የሚጠበቅባችሁ። ኑ እንላለን። አሁን በሩ ላይ ደርሰናል። ተሳልመን እንገባለን። በጣም የሚገርማችሁ ነገር እዚህ አሁን ያለሁበት አካባቢ እነግራችኋለሁ የት እንዳለሁኝ። እዚህ ያለሁበት አካባቢ በጣም ብዙ ገዳማቶች ነው ያሉት እና እንደ እግዚአብሔር ፍቃድ እየሄድኩኝ እያንዳንዱን የገዳማት ያሉበትን አሳያችኋለሁኝ። ግን እመቤቴ ወላዲት አምላክ ለዚህ ለተቀደሰ ቦታ ታብቃችሁ ማርያምን። ይሄ ወደ ታች የምትመለከቱት ውስጥ ውስጡ ጫካ ነው። ብዙ ገዳማቶች ነው ያሉት። እንደዚህ ማዶም እየተመለከትኩ ነው ያለሁት ማለት ነው። ትልቅ የበረከት አካባቢ ነው። እመቤቴ ለደጇ ታብቃችሁ።
አሁን የደረስነው ጸበል ቦታው ነው የደረስነው። እንደምትመለከቱት ከፊት የህዝብ ማዕበል፣ ህዝብ ቤቱ የቀረ አይመስልም። በጣም ብዙ ህዝብ ነው ያለ። ሰልፉ የትና የት እንዳለ በጣም ነው የገረመኝ። እጅግ በጣም አስደናቂ ቦታ ነው። እውነትም አቡነ ሀራ ድንግል ብዙዎች የተፈወሱበት፣ ብዙዎች የዳኑበት፣ በቀን በቀን የብዙ ምስክርነት የምንሰማበት ቦታ ነው። እንግዲህ እኛም እዚህ ቦታ ላይ ተመልክተናል። ጸበል ተጠምቆ ይህ ሁሉ ህዝብ እስኪያልቅ ድረስ በጣም ብዙ ሰው ምስክርነት እየሰጠ በአይናችን አይተናል፣ ሰምተናል። መሄድ አልችልም ነበረ፣ ይኸው ጸበሉን ተጠምቄ እምነቱን ተቀብቼ ድኜ ተፈውሼ እያሉ የሚመሰክሩ ነበሩ። ለብዙ አመታት ደም ሲፈሰኝ ነበር፣ ከደብረ ብርሃን የመጣሁትኝ ይኸው ዳንኩኝ ተፈወስኩኝ ብላ አንድ እህታችን ስትመሰክር በአይኔ አይቻለሁ። እንዲሁም ደግሞ አንድ እህታችን ለብዙ አመታት ምግብ መብላት አልችልም ነበር፣ መድኃኒት በጣም ውጥ ነበር ለብዙ አመታት ብላ ስትመሰክር አይቻታለሁ። ጸበሉን ለ3 ቀን ተጠምቄ አሁን ድኜ ተፈውሼ እንደፈለግኩ እየበላሁኝ እየኖርኩኝ ነው ብላ ስትመሰክር ነበረ።
እንዲሁም ጸበሉን ተጠምቀው እዛው ሲሸኝላቸው በዓይናችን አይተናል። በጣም እኔ ማርያምን ነው የምላችሁ፣ በጣም ታምር ነው የሆነብኝ የዚህ ቦታ ነገር። ጻድቁ በጣም ሰሚ ናቸው። ህዝበ ክርስቲያን እንግዲህ በዚሁ አጋጣሚ እናንተን በረከት እንድታገኙ ነው ይህን ቪዲዮ እየሰራ ያለሁት። እንግዲህ አቡነ ሀራ ድንግል ለደጁ ያብቋችሁ ነው የምለው። Subscribe አድርጉልን። መልካም ጊዜ፣ እስከ መጨረሻው ድረስ ተከታተሉ። እታች ወርደን ዋሻውን ቀርጻለን፣ ገዳሙን እናሳያችኋለን።
አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም አሜን። በግልጥም ሆኖ በስውርም ሆኖ ሕይወታችን ለማደብዘዝ ያሰብነው እንዳይሳካ እየገረገረ ከእግዚአብሔር እንድንርቅ፣ እንዳንጸልይ፣ ሰርተን እንዳንለወጥ፣ ከቤተሰቦቻችን በፍቅርና በሰላም እንዳንኖር፣ በትዳራችን በስኬት እንዳናሳልፍ፣ በየትኛውም መንገድ እንድንከስር ሌት ተቀን ጉድጓድ የሚቆፍር ወጥመድ የሚያጠምድ ርኩስ መንፈስ በሥላሴ ስም በአብ በወልድ በመንፈስ ቅዱስ ስም እንደ ጢስ አብኖ እንደ ጉም አትኖ ከምድረ ገጽ እግዚአብሔር ያጥፋው። ሥላሴን እስቲ አመስግኑ። ሶስት አድርጉ ሥላሴ። በሙሉ እኮ የተፈጠርከው ለኃጢአት አይደለም፣ ሥላሴን ለማመስገን ነው። ለስጋዊ፣ ለምድራዊ፣ ለድህነት፣ ለበሽታ፣ ለማልቀስ፣ ለሐዘን፣ ለጉስቁልና፣ ለውርደት፣ ለትክረት፣ ለትካት፣ ለድካም አይደለም የተፈጠርነው። ማንን ለማመስገን ነው የተፈጠርነው? ታዲያ አንደበት የሰጠ እንዳይዘጋ አመስግን እልል ብለህ ሥላሴ። ወላዲተ አምላክ ፍጥረት ሁሉ እሷን ለማመስገን የተፈጠረ፣ ሰማይና ምድር የታረቀባት የእግዚአብሔር ረቂቅ ከተማ፣ የሁላችን ሙላት ጎደሏችን የምትሞላ እናታችን፣ አዎ መመኪያችን፣ ከእግዚአብሔር ጋር የምንገናኝባት መሰላላችን፣ ድልድያችን ድንግል ማርያም።
ይኸው እንደምትመለከቱት የአቡነ ሀራ ድንግል ዋሻው ቤተ መቅደሱ ይሄ ነው። የልዑል እግዚአብሔር ቤተሰቦች በዓለም ዙሪያ ያላችሁ፣ ያው ምናልባት ውስጡን መቅረጽ አልቻልኩኝም፣ ድፍረት እንዳይሆንብኝ ያክል ነው። ነገር ግን አቀማመጡ፣ የገዳሙ አቀማመጥ ይህን ይመስላል። ፍጹም ሰላም የምታገኙበት፣ መረጋጋት የምታገኙበት ነው ቦታው። ዋሻው እስኪ እንዴት እንደሚያምር እመቤቴ ነው የምላችሁ። በነገራችን ላይ እዚሁ አዲስ አበባ ዙሪያ በጣም ብዙ ገዳማቶች ናቸው ያሉት። እናንተ እንግዲህ ችግር ያለባችሁ፣ እንቆቅልሽ ያለባችሁ፣ በብዙ ሕመም በብዙ ችግር ውስጥ ያላችሁ ወደ እንደዚህ አይነት ቦታ እየመጣችሁ ለ3 ቀንም ይሁን ለ7 ቀንም ይሁን ሱባኤ በመግባት ሱባኤ በመያዝ እንግዲህ የቦታውን በረከት ማግኘት ነው የሚጠበቅባችሁ። በነገራችን ላይ የቤታችን ሆነን ብዙዎቻችን ጸሎት አድርጉልን፣ ተጨንቀናል፣ ተጠበናል፣ በዚህ ችግር ውስጥ ነው ያለን ከምንል እዚሁ አዲስ አበባ ውስጥ በቅርብ ቦታ ላይ እየተገኘን ሱባኤ በመግባት ችግራችን እንዲፈታ ማድረግ እንችላለን። በመጾም፣ በመጸለይ፣ በመስገድ፣ ንስሐ በመግባት ማለት ነው። ስለዚህ ዛሬ እንግዲህ አቡነ ሀራ ድንግል በመገኘት ለእናንተ እንግዲህ በረከቱ እንድታገኙ ወይ ደግሞ ቦታው እንድታውቁ ያክል ነው እኔ ቪዲዮ ሰርቼ ለእናንተ እየለቀኩ ያለሁት ማለት ነው። ኑና እንግዲህ የዚህን ቦታ በረከት ቃል ኪዳን አግኙ። በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች እንደዚህ አንዳንድ የበረከት ቦታዎች ሲሄድ ለእናንተ ቪዲዮ እየሰራው ለእናንተ ለቅላችኋለሁ። እናንተም ቦታውን በማየት እየመጣችሁ የበረከቱ ተካፋይ ተሳታፊ ሁኑ። አቡነ ሀራ ድንግል ገዳም ሀያት ጣፎ አካባቢ ይገኛል ማለት ነው። እንግዲህ ወደዚህ ቦታ መምጣት የምትችሉ መምጣት ትችላላችሁ። ገዳሙን ማገዝ የምትችሉ ወደዚህ ቦታ ገዳሙን እየመጣችሁ ማገዝ መርዳት ትችላላችሁ። በነገራችን ላይ አቡነ ሀራ ድንግል እዚህ ቦታ ላይ እናታችን ቅድስት ክርስቶስ ሰምራ ዋሻ ቤተ መቅደስ እንዳለ ነው የተመለከቱት። ይሄ መጋረጃ ፊት ለፊት መጋረጃ ያለበት የቅድስት ክርስቶስ ሰምራ ዋሻ ቤተ መቅደስ ነው ማለት ነው። እና የአቡነ ሀራ ድንግል እምነት በተለይ በተለይ የክንታሮት ታማሚዎች የአቡነ ሀራ ድንግልን እምነቱን እየወሰዳችሁ ብትቀቡት በአጭር ጊዜ ውስጥ መልስ የምታገኙ መሆኑን ነው ከአባቶች የተረዳሁት። ስለዚህ ይህንን ማድረግ ትችላላችሁ። Share አድርጉ፣ subscribe አድርጉ፣ ለሌሎች እህት ወንድሞቻችን አሰሙ። እንግዲህ subscribe እያደረጋችሁ ቤቱን አሳድጉ። አስተያየት ካላችሁ comment ላይ ያስቀምጡልን። ስለተከታተላችሁ እናመሰግናለን። እግዚአብሔር ያክብርልን።
አቡነ ሀራ ድንግል ዋሻ ቤተ መቅደሱ ነው። ይሄ ያው መቅረጽ ይቻላል ገዳሙን ለማስተዋወቅ ያክል ነው ስላሉ አባቶች ለዛ ነው የቀረጽኩትኝ። ነገር ግን ይሄ ዋሻ ፍልፍል ነው። የቅድስት ክርስቶስ ሰምራም ዋሻ ቤተ መቅደስ አለ እዚሁ፣ ጽላቱ እዚሁ ነው ያለው። በረከቱ ይደርባችሁ የአቡነ ሀራ ድንግል። ኑና የዚህን ቦታ በረከት አገኙ። ሁሉም እህት ወንድሞቻችን እጅግ በጣም እስኪደክማቸው ድረስ ሲሰግዱ እየተመለከትኩኝ ነበረ። በጣም ትልቅ በረከት ያለበት ቦታ ነው። ኑ የተጨነቃችሁ ተስፋ የቆረጣችሁ ወደዚህ ቦታ ዳኑ፣ ተፈወሱ። አቡነ ሀራ ድንግልን ጠይቁ፣ ለምኑ። የጾም ጊዜ ነው፣ የጾም ወቅት ነው። ኑ ነው የምለው።